የ3 ዓመት ልጄን አንገቷን በሜንጫ ወግቶ ገደላት፣ ጓደኛዬ ለምን ካድከኝ ብሎ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ተከታዮች እንደምናላችሁ በመላው ዓለም የምትገኙ፣ ዛሬው እንግዲህ ቀደም እነዚህ ሁለት ጥንዶች የሚኖሩት በዘዋይ ከተማ ላይ ነው። አውራ ጎዳና ተብሎ በሚጠራው ሰፈር ላይ የሚኖሩ ጥንዶች ናቸው። ነገር ግን የመስከረም 1 ወረሃ 1 ላይ ዘመን መለወጫ ላይ እንግዲህ አባት አገር ሰላም ብሎ ጓደኛውን ከሚጣሉ ጓደኞች ገላግሎ ወደ ቤቱ ይመለሳል። ነገር ግን ጓደኛው በጣም ከፍቶት ነበርና ምክንያቱም ጓደኛው ሲደባደብ ያገላገለው አባት ዘላለም ነው። ዘላለም አገላግሏቸው ወደ ቤቱ ነበር የተመለሰው። ለአራት ሆነው ሲደበድቡት ገዳይ ማለት ነው እሱ ያገላግላል። ነገር ግን ገዳይ የሚፈልገው የሟች አባት እንዲያግዘውና ለሱ ተደብሮ ወይም ተደብሎለት እንዲያግዝ ነበር የፈለጉት። ነገር ግን ያ ሳይሆን ይቀርና እሱ እንደ ጓደኝነት ሁለቱም ጓደኞቹ በመሆናቸው እሱ መሀል ቤት ገብቶ ለአራት ሆነው ይገላግሏቸዋል። ያም አልበቃ ብሎ እንግዲህ በዓል ስለነበረ ልብስ ለመቀየር ወደ ቤት ያመራል። የሟች አባት ማለት ነው። የ3 ዓመት ህፃንና የ5 ዓመት ህፃን ያለው በሊስትሮ ስራ የሚተዳደረው ወጣት እናት በሰው ቤት እንጀራ መጋገርና ከሰል ንግድ እንዲሁም በልብስ አጠባ ልጆቻቸውን እያሳደጉ በስንት መከራ ይታወቃል። ወላጅ እንዲረፍቶ ነው ልጆችን የሚያሳድገው። ነገር ግን ቂመኞች እባካችሁ ሰው የለፋበትን እንደዚህ ህፃናትን ህይወታቸውን አታሳልፏቸው። እንግዲህ እናትም የ1 ወር አራስ ናት ገና። እናትየው እንደምታዩት ልጆቿን በስንት መከራ ነው እንግዲህ አባትና እናት ሆነው ያሳደጉት። በሊስትሮ ስራ፣ እሷም በሰው ቤት ስራ፣ ልብስ በማጠብ በተለያየ ስራዎች እንዲሁ የዕለት ተዕለት ጉርሳቸውን በማመቻቸት ነበር የሚተዳደሩት። ያ ሳይሆን ይቀርና ምንድን ነው የተፈጠረው? እንግዲህ ጓደኛው ተፈናቃይ ነው፣ ካምፕ ውስጥ ነው የሚኖረው። ቤት ድረስ ሲርበውም እርቦኛል ደረጀ እባክህን ይለዋል። ልጄ እርቦታል እባክህን ይለዋል። እንግዲህ ደረጀም ያለውን ነገር ተካፍሎ በማብላት አሊያም ደግሞ ቤት ድረስ በመውሰድ ያለውን ነገር ተቃምሰው ቡና ጠጥተው እንደሚለያዩ ሚስትም ባልም ጠቆም አድርገዋል። እንግዲህ ያው እዛ አካባቢ ላይ ወዳጅ ናቸው ተብሎም እንደሚጠራ ነው። ነገር ግን ቀደም ሲል background ኦቹን አላቅም። እኔም አውቀው ግን በዚሁ በተፈናቃይ ካምፕ ውስጥ ነው ይላል ወጣት ደረጀ ዘላለም ማለት ነው። እንግዲህ ደረጀ ዘላለም የ5 ዓመቷ ሕፃን ራሱ በጎን በኩል በሜንጫ ነው የተወጋችው። ሳምባዋንም ሳይነካት አይቀርም። ዝዋይ ላይ አንችልም ሲሉ ወደ አዳማ ተልካ እንደነበርም እንዲሁም ደግሞ የአካባቢ ሰው ጋርም እንደተኛችም ቤት ውስጥ ብርድ እንዳይመታት እንክብካቤም እየተደረገላት በጎረቤቶችና እንዲሁም ነው። እንግዲህ ይቺ ህፃን የ3 ዓመቷን በጣም በሚያሳዝን ሁኔታ በምን አቅሟ ትችለዋለች? በደረቷ ደፍቷት ሜንጫ የሚባለውን አብዛኞቻችሁ እንደምታውቁት የማጭድ ቅርጽ ያለው ነው። በማጭድ ቅርጹ እንግዲህ አስባችሁታል። ማጅራቷ ላይ ነው ወቅቶ ነቅሎ አውጥቶ ታላቋን ለመግደል ሲያሯሩጣት ታላቅየው ሮጣ አባባ አባባ አድነኝ ብላ ወደ ቤት የገባች ሰዓት እንግዲህ አባትም ልብሱን ለመቀየር እርቃኔን ነበርኩኝ። እርቃኑን በነበረበት ውስጥ ልክ ሲከፍት እሱን ያዋል። በሩን ይዘጋና እንግዲህ 5 ዓመቷ ልጅ ከመጋረጃ ጀርባ ወርውሮ ልብሱን ለብሶ ሲወጣ የ3 ዓመቷ ልጅ በደረቷ ተደፍታ በማጅራቷ ደሟ ሲንፎለፈል ያያል። ነገር ግን ሰብስቦ ይዛታል። ጎረቤት ላይ የነበሩት ልብስ ልበስ ብለውት ተመለሰ። ጎረቤት ሰው ወደ ሕክምና ወሰዷት። እንግዲህ ቀድሞውንም ስለሞተች አስከፊ ጉዳት ስለደረሰባት ያው መትረፍ አልቻለችም። ህይወቷ አልፏል። እዛው ነው ያለፈው ማለት ነው። በጣም ከባድ ነው። አስባችሁታል? እንግዲህ አልረዳኸኝም ካድከኝ ማለት እንግዲህ አንድ ጓደኛችሁ ከሰው ጋር ሲጣላ ማገላገል እንጂ እንዴት ነው ተደርባችሁ መደባደብ ያለባችሁ? ያ ሊሆን አይችልም። ነገር ግን ያ እንዴት አላደረገልኝም ብሎ ነው እንግዲህ ቂም ይዞ ቤት ድረስ ሄዶ ሜንጫ ይዞ መጥቶ እንደዚህ አደጋ ያደረሰባቸው ማለት ነው ቤተሰቦቹ ላይ። ቤተሰቦቹ ከፍተኛ የሆነ ሀዘን ውስጥ ናቸው። እንግዲህ ዘዋይ ከተማ ላይ እናትም አባትም እንደሌለው የዘዋይ ሕዝብ በሙሉ ወጥቶ እንደቀበረለት፣ እህቱ ደግሞ መቂ በሚባል ወደ ጨፌ ወጣ ብላ መቂ ውስጥ ጨፌ በሚባልበት ወጣ ብላ እንደምትኖር ጠቆም አድርገው አሳልፈዋል፣ ተናግረዋል ማለት ነው። እንግዲህ አንድ እህት ነው ያለችው፣ አንድ ወንድም ነው ያላችሁ። በጣም በሚያሳዝን ሁኔታ አስባችኋል። ቁጥራችን በዛ ስንል ቁጥራችንን ቀነሱን ብላለች እና በጣም ያሳዝናል ይሄ ነገር መከሰቱ። የህፃናት ሞት በቃ እንዴት ነው? በሰው ደም ነው እንዴ አዲስ ዓመት የምታከብሩት? ኧረ በስመ አብ። ቀደም ሲል እንግዲህ በአዲስ አበባ ውስጥም በቦሌ አራብሳ እንዲህ አይነት ድርጊት ተደርጓል። እንግዲህ የቤት ሰራተኛዋ ልጆቹን አርዳቸዋለች ማለት ነው። በሩ ደግሞ እዩት እንዴት በሜንጫ እንደከታተፈው ብቻ እዩ ማለት ነው። ያው እንግዲህ የሰፈር ሰው ተባብሮ ተይዟል ወንጀለኛው፣ ለሕግ ቀርቧል። እንግዲህ ምን እንደሚፈረድበት ባይታወቅም ከባድ ነገር ነው። የሰው ሰው አርዶ መንግስት ምን አይነት ፍርድ እንደሚሰጠው ብቻ እግዚአብሔር ያሳየኝ ነው። ለማንኛውም እባካችሁ በትንሽ ጸብ ተነስታችሁ እንደ በቀል መበቀያ ልጆችን አትበቀሏቸው። ልጆች ምንም አያውቁም። የእውነት በጣም የሚያሳዝን ነገር ነው። እግዚአብሔር ምን አይነት ጊዜ ያመጣብን። እግዚአብሔር በቃ ይበለን። በቃ እንደ ኖህ ዘመን ዋና በቃ የኖህ ዘመን እንዳይመጣ ብዬ እንትን እላለሁ፣ ፈራለሁ። የእውነት የምንጠፋበት ዘመን ነው መሰለኝ። ይህ ሰው በጣም ተጨቃክኗል። እግዚአብሔር በጣም ያስፈራል። እና ይቅርታ ለድምፅ ጥራቴ፣ ያው በጣም ጉንፋን ስለያዘኝ ነው። በመሀል ሲያስለኝ ሲያስነጥሰኝ ያቋረጥኩ እወጣለሁና ለዛ ነው። ውድ ቤተሰቦቼ እንግዲህ አዲሱን ዓመት በዚህ በሚያስጠላ በሚያሳዝን ሁኔታ ሰዎች በየአካባቢው ላይ አሳልፈዋል ማለት ነው። እንግዲህ ይቺ እናት ምስኪን ናት። ከሰል በመሸጥ፣ የሰው ቤት ልብስ በማጠብ፣ የግል ትምህርት ቤት ነው እያስተማረቻቸው የነበረው። እንግዲህ አሁንም ደግሞ የአንድ ወር አራስ ናት። የምትችሉ የአቅማችሁን ብትተባበሩ እላለሁ፣ ብትረዷቸው እርዷቸው ነው የምለው። ምስኪን ናቸው። በቤት ኪራይ የሚኖሩ ናቸው። ከእጅ ወደ አፍ ነው፣ ሊስትሮ ሰርተው ነው የሚተዳደሩት እና በጣም የሚያሳዝን ነገር ነው እና እግዚአብሔር ብቻ ሰላሙን ያምጣው ነው የምለው። ከዚህ የበለጠ ምንም ሊያሳየን አይችልም። በዚህ ምድር ላይ ሁሉንም አድርገነዋል። በጣም አስፈሪ የሚባል ወንጀሉን በፍጹም ሳናልፈው አድርገነዋል ማለት ነው እና ይሄ ድርጊቱን አይታችሁ ራሱ ዝም ማለት ይበል እኔም እፈልገዋለሁ መደገም እፈልጋለሁ ማለት ነው የሚመስለው። እና ባካችሁን ቂመኞችም ሆነ ምንም ሆናችሁ በቀል ይብቃ። ትልቅ ሰው ራሱ ቢያጠፋ አትበቀሉ። እግዚአብሔር አለ እኮ የሚበቀል። እናንተ ምን አግብቷችሁ ነው የምትበቀሉት? እና ገራሚ ነገር ነው። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። እንግዲህ በጣም አመሰግናለሁ ስላዳመጣችሁ።